አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የተከበራችሁና የተወደዳችሁ ተከታታዮቻችን በሙላ የአላህ እዝነትና ረድኤት በእናንተ ላይ ይሁን። ዛሬ የምናየው ስለ ዘካት ይሆናል። ዘካት ምንድን ነው እና የዘካትን ትርጉም፣ ዘካት መቼ ነው የሚወጣው፣ ከምን ላይ ነው የሚወጣው እና ከንብረትህ ወይ ደግሞ ከገንዘብህ ምን ያህል ሲደርስ ነው ለማውጣት ግድ የሚሆንብህ? እነዚህ ነጥቦች ከሼክ መሐመድ ሐሚድ ዲን ጋር በጥልቀት ወርደን የምናይ ይሆናል። አብራችን ቆዩ። ቢስሚላህ። ክፍል 1 የዘካት ትርጉም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ፣ የመጀመሪያው ጥያቄያችን የሚሆነው ዘካት ማለት ምንድን ነው? በአረብኛ ቋንቋና በኢስላማዊ ትርጉሙ ማለት ነው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዘካት ማለት በቋንቋ ሁለት ትርጉም አለው። አንደኛው ጽዳት ወይም ንጽህና ማለት ሲሆን፣ ሌላኛው ደግሞ ረድኤት ወይም በረከት ማለት ነው። በሸሪዓ ደረጃ ደግሞ ዘካ ማለት ከአንድ ሙስሊም ገንዘብ የተወሰነ ደረጃ ኒሳብ የሚባል አለ። እዛ ደረጃ ሲደርስ የሚወጣ እና ለተወሰኑ አካላት፣ 8 አካላት አሉ፣ ለእነሱ የሚሰጥ ገንዘብ ነው። ከእንስሳት፣ ከምርት ውጤት ወይም ከእርሻ ማለት ነው እና ከብርና ወርቅ ወይንም ደግሞ ከገንዘብ ወይም ከንግድ የሚገኙ ነገሮች ላይ ነው ዘካ የሚወጣው።
እሺ ኡስታዝ፣ ሁለተኛው ጥያቄያችን ዘካት በእስልምና እምነት ውስጥ ያለው ቦታ ምንድን ነው?
ዘካ እንግዲህ በእስልምና ውስጥ ካሉ መሰረታዊ እርከኖች ወይም ፖል የሚባሉ ዋና ዋና ነገሮች መካከል ሶስተኛ ደረጃ ነው የሚገኘው። 5 أركان الإسلام የሚባሉ አሉ፣ ሸሃደተይን እና ሶላት፣ ሶስተኛው ዘካ ነው። ስለዚህ የእስልምና መሰረት ነው ማለት ነው።
እሺ፣ ጥያቄ ቁጥር 3 የሰደቃና የዘካት ልዩነት ምንድን ናቸው?
ሰደቃ የሚለው ዘካንም ያካትታል። ሰደቃ ማለት ምጽዋት ወይም ልገሳ ማለት ስለሆነ ማለት ነው። ነገር ግን ዘካ መነሻው የታወቀ፣ የሚወጣውም ደግሞ ፐርሰንቱ የታወቀ ዝቅተኛ የሆነ በግዳጅ መልኩ የሚወጣ ሲሆን በመቶ 2.5% ነው በግዳጅ የሚወጣ ሲሆን፣ ሰደቃ በበጎ ፈቃደኝነትም ያለ ገደብና መነሻና መድረሻ ሳይኖረው ሊሰጥ የሚችል ነገር ነው።
እሺ፣ ጥያቄ ቁጥር 4 ዘካ ግድ እንዲሆን የሚያደርጉት መስፈርቶች ምንድን ናቸው?
ሰውየውን በተመለከተ ዘካ ውጪውን ሙስሊም መሆን አለበት፣ አቅለኛ መሆን አለበት፣ እንደገና ደግሞ ኒሳብ የደረሰ ገንዘብ ያለው መሆን አለበት። ገንዘቡን በተመለከተ የእያንዳንዱ ዘካ የሚወጣለት የገንዘብ አይነት መድረስ ያለበት መጠን አለ። ለምሳሌ የእንስሳት፣ የአዝመራ፣ የብርና ወርቅ መጠን አለ። ያ ኒሳብ መድረስ አለበት። አመት ደግሞ የዞረው መሆን አለበት። ከአዝመራ ውጪ አዝመራ ከሆነ የተመረተ ጊዜ ነው ዘካ የሚወጣው።
ኒሳብ ወይም ልኬት ማለት በምን ሊገለጽ ይችላል?
ኒሳብ እንደየ ንብረት አይነቱ ነው የሚለያየው። ብር ከሆነ ያው ብርና ወርቅ ከሆነ 85 ግራም ወርቅ መግዛት የሚችል ገንዘብ ሲኖረው፣ ሸቀጥም ከሆነ እንደዛ ነው። እህል ከሆነ ደግሞ በዝናብ ውሃ የሚለማ እህልና በግለሰቦች ውሃውን የሚያጓጉዙበት ዘዴ ተጠቅሞ የሚለማ ይለያያል። በዝናብ ከሆነ አንድ አስረኛውን ነው ኒሳብ የሚባለው። 5 ዳውላ ይላል፣ ወደ 8 ኩንታል ገደማ ሲሆን ማለት ነው። እንስሳት ከሆኑ ደግሞ የበግ ለብቻው አለው፣ የከብት ለብቻው ነው፣ የግመሎች ለብቻው ነው። የራሱ የሆነ ዝርዝር አለው ማለት ነው።
እሺ ኡስታዝ፣ ቀጣይ ጥያቄ አመት መዞር አለበት ሲባል ምን ለማለት ነው? ማብራሪያ ቢኖረው።
የዘካ ኒሳብ ከደረሰ በኋላ ሳይቀንስ አመት መሙላት አለበት ማለት ነው። ከአመት በፊት ከቀነሰ ዘካው ይቀርለታል።
እሺ፣ አመቱ ሊዞርበት የሚገባ የንብረት አይነት የቱ ነው?
ከአዝመራ ውጭ ያለ በሙሉ አመት ሲዞርበት ነው የሚወጅበው። አዝመራ ከሆነ ግን ወአቱ ሐቀሁ የውመ ሐሳዲሂ፣ የተመረተለት ሐቁን ከላዩ ላይ ስጡ ነው የሚለው።
ዘካ ልናወጣላቸው ግድ የሆኑ የንብረት አይነቶች እነሱም አመቱ ሊዞርባቸው የማይገባ አምስት ናቸው። አንደኛ አዝመራ፣ በተመረተ ዕለት ነው የሚወጣለት። ልክ ሼኻችን እንዳለው በዚህ አዝመራ ላይ የግድ ዓመቱ መዞር የለበትም። ሁለተኛ የሶስቱ እንስሳት ልጆች። የሶስቱ እንስሳት ልጆች የእናታቸው ዘካት በደረሰ ጊዜ ከእናታቸው ጋር ነው የሚወጣው። ለምን የዛች ዕለት አልተወለዱም? የእናታቸው ዘካት በሚወጣበት ሰዓት ይወጣል። የግድ ዓመቱ መዞር የለበትም። ሶስተኛ ከንግድ የሚገኝ ትርፍ። ከንግድ የሚገኝ ትርፍም የግድ ዓመቱ መዞር የለበትም። አራተኛ በጥንት ዘመን ወይ ደግሞ ከዓመታት በፊት የተቀበረ ነገር፣ ሰው የቀበረው ነገር፣ ከዛ ላይም የግድ ዓመቱ መዞር የለበትም። ያንን ዕቃ ወይ ያንን ንብረት በተገኘበት ሰዓት በዛኑ ሰዓት በዛኑ ዕለት ዘካት ማውጣት ግድ ይላል። ሌላ ነገር ደግሞ ከዚህ ጋር ተያይዞ ማወቅ ያለብን ነገር ከዚህ ተቀብሮ ከተገኘው ንብረት ለዘካት የሚወጣው አንድ አምስተኛው ነው። እንዲህ ማለት ከ120% ማለት ነው። አምስተኛ ከመሬት የሚወጡ ማዕድናት ወይ ከመሬት የሚወጣ ማዕድን። ክፍል 2 የገንዘብ ብርና ወርቅ ዘካት።
የዘካት ልኬት በገንዘብ ላይ ስንት ሊሆን ነው ግድ የሚሆነው?
አብዛኛው የንግድ ዘካ ነው አሁን ባለው ማህበረሰብ ውስጥ ያለው። ያው ነጋዴ ስለሆነ ወደ ገንዘብ ሳያዞረውም በጥሬ እቃው መገመት ይችላል። ወደ ገንዘብ ካዞርነው ደግሞ መለኪያ የሚያደርጉት ብር ወይም ወርቅ ነው። እንደ በአብዛኛው የሚባለው ወርቅ ነው። ወርቅ ደግሞ በፊቅህ ላይ የተቀመጠው 20 ሚስቃል ነው የሚለው። 20 ሚስቃል ማለት 20 ዲናር ማለት ነው። በሌላ አጠራር የወርቅ ገንዘብ ነው። አንድ ዲናር 4 ግራም ከሩብ ነው። 4.25 እንደዚህ አካባቢ ነው። ይህንን በ20 ስናባዛው 85 ግራም ይመጣል። 85 ግራም ወርቅ ደግሞ የትኛው የወርቅ አይነት ነው? ከፍተኛውም ሳይሆን ዝቅተኛውም ሳይሆን መካከለኛው ነው። 18 ከራቲ ነው የሚሉት እሱ ነው ተመራጭ የሚሆነው መካከለኛው። በሀገር ውስጥ በሚመረት ወርቅ ብንወስደው ነገሩን ለማቅለል ያህል ሁኔታዎች ስለተቀያየሩ እነዚህን ነገሮች እንግዲህ ኢጅቲሃድ ማድረግ ስለሚያስፈልግ ነው። እንደገና የወርቅ ዋጋዎችም መንግስት የሚያወጣቸው ዋጋዎች አሉ። በሚያወጣበት ሰዓት ያው ብሔራዊ ባንክ ምናምን ያወጣል። ዛሬ መረጃዎችን ማግኘት ቀላል ነው ለማንም ሰው። ይሄንን ተከትሎ 20 ሚስቃል ወይም 85 ግራም ወርቅ መግዛት የሚችል ገንዘብ ካለው እንበልና 1 ግራም 3000 ብር ይሸጣል ብንል ያንን በ85 ማባዛት ነው። ከዛ በ102.5 ያወጣል። ከዛ በላይ እንግዲህ እስከ ደረሰው ድረስ ይድረስ። ይህንኑ መርህ ነው የሚከተለው።
እንዲህ ማለት በተዘዋዋሪ ለምሳሌ አንድ ግለሰብ ገንዘብ ብቻ ካለው ያለውን ገንዘብ ያለውን አጠቃላይ ለምሳሌ 400 ሺህ ብር አለው። ያንን 400 ሺህ ብር ለ40 ነው የሚያካፍለው። ከዛ ለ40 ካካፈለ በኋላ አንዷን ክፍል ወይም ደግሞ አንዷን part ለዘካት ያወጣል ማለት ነው። አሁን ለምሳሌ ከ400 ሺህ ብር ላይ 10 ሺህ ብር ነው ለዘካት የሚወጣው። እንዴት ካላችሁ 400 ሺህ ብሩን ለ40 ያካፍለዋል። ከዛ በኋላ የሚመጣው 10 ሺህ ብር ነው። ያንን 10 ሺህ ብር አንዱን ክፍል ለዘካት ያወጣል ማለት ነው። ያንን ክፍል ለዘካት ማውጣት ግድ ይላል ማለት ነው። በሱ ላይ እዚህ ጋር መጠንቀቅ ወይ ደግሞ አትኩረን ማወቅ ያለብን ነገር እንዲህ ማለት ሁሉም አሁን ለምሳሌ 400 ሺህ ብር ያለው ሁላ ወይ ደግሞ ከዚህ በላይ ያለው ሁላ ዘካት ይወጅብበታል ማለት አይደለም። ይህንን 400 ሺህ ብር ኒሳብ መድረሱ ወይ ደግሞ የዘካት ልኬት መሙላቱ ወይ መድረሱ የምናውቅበት አንድና አንድ ቦታ አለ። ያ ቦታ የት ነው? ይህን የኛ ገንዘብ በወርቅ እንቀይረዋለን። እንዲህ ማለት ምን ማለት ነው? ስንት ግራም ወርቅ ይገዛልናል ብለን እንገምታለን ወይ ደግሞ ስንት ግራም ወርቅ እንደሚገዛ እናያለን ማለት ነው። በወርቅ ዋጋ ቀይረ ነው። እንዲህ ማድረጉ ለምን አስፈለገ ልትሉ ትችላላችሁ። እንዲህ ማድረጉ ያስፈለገው የዘካት ልኬት የሚታወቀው ኒሳቡ የሚታወቀው 85 ግራም ወርቅ ወይ ደግሞ ከዛ በላይ ሲሆን ነው ንብረትህ ወይ ደግሞ ወርቅህ ወይ ደግሞ ገንዘብህ ይህን ልኬት ሲሞላ ነው ዘካት የሚወጅብብህ። ስለዚህም ነው የፈለግነው። እና በቅድሚያ ማወቅ ያለብን 1 ግራም ወርቅ ስንት ነው በዚህ ሰዓት፣ 1 ግራም ወርቅ ስንት ላይ ነው ያለው አሁን የሚለው ነገር እናጣራለን። በመጀመሪያ ካጣራን በኋላ ያንን ግራም ወርቅ አሁን ለምሳሌ 3000 ብር ነው አሁን 1 ግራም ወርቅ እና 85 ግራም ወርቅ ደግሞ ስንት ነው የሚመጣ ማባዛት አለብን። 3000 ሲባዛ 85 እንላለን። ከዛ በኋላ ስንት ይመጣል? 255 ሺህ ብር ይመጣል። እዚህ ጋር ማወቅ ያለብን አሁን ባለንበት ወቅት 1 ግራም ወርቅ 3000 ብር ከሆነ 255 ሺህ ብር ወይ ከዛ በላይ ያለው ግለሰብ በሙላ ዘካት ይወጅብበታል ማለት ነው። እንዴት ነው የሚያወጣው ለሚለው ጥያቄ ቅድም እንዳልነው 255 ሺህ ብሩን ለ40 ያካፍላል። ከዛ አንዷን ክፍል ለዘካት ያወጣል። እንደዛ ነው ማለት ነው። ወደ መጀመሪያው እንመለስ። 400 ሺህ ብር አለው። 400 ሺህ ብሩ በወርቅ ዋጋ አየነው። እናም ከ85 በላይ ግራም ወርቅ መግዛት ስለሚችል ዘካት ይወጅብበታል ማለት ነው። 400 ሺህ ብሩን ለ40 ያካፍላል። ከዛ አንዷን ክፍል ለዘካት ያወጣል። ከ40 ሺህ ብር 10,000 ብር ማለት ነው። እዚህ ጋር ሁላችንም ማወቅ ያለብን ወይ አትኩረን ማየት ያለብን አንድ ነገር አለ። የወርቅ ዋጋ ከሳምንት ሳምንት ከዕለት ዕለት ይቀያየራል እና የወርቅ የዘካት ጊዜያችን የዘካት ማውጫ ጊዜያችን በደረሰ ሰዓት 1 ግራም ወርቅ ስንት ነው የሚለውን ማጣራት አለብን። ከዛ በኋላ ነው የምናወጣው ማለት ነው። ሊጨምር ይችላል፣ ሊቀንስ ይችላል። ስለዚህ ማጣራት ግድ ይላል። ይህ ነገር አትኩራችሁ ማየት አለባችሁ።
እሺ፣ ከገንዘብ ላይ ምን ያህል ነው ለዘካት የሚወጣው?
በ percent ማለት ነው። በመቶ 2.5 ወይም ከየ200 ብር 5 ብር ወይም ደግሞ አንድ አርባኛው ያለውን ገንዘብ ወደ 40 መክፈል ነው። ቀለል ያለው መንገድ 1 ሚሊዮን ብር ቢኖረው ወደ 40 ይከፍለዋል። ከዛ አንዱን ዘካ።
ነግደው ከሚያተርፉት ትርፍ ወይም በንግድ ከሚገኝ ትርፍ ላይ አመቱ መዞር ግዴታ ነው?
ትርፉ ብቻ አይደለም ዘካ የሚወጅበት፣ ትርፉ ከካፒታሉ ጋር ተደምሮ ነው። እያንዳንዷ ገንዘብም አመት መዞር አይጠበቅባትም። መነሻው አመት ከዞረው በቂ ነው። ለምሳሌ ቅድምም አንስቻለሁኝ፣ 1 ሚሊዮን ብር አለው እንበልና ወደ ንግድ ሲገባ አመቱን ሲዘዋወር ቆይቶ ያለው ጥሬ ብርና ሸቀጥ ሲደመር 10 ሚሊዮን ብር ሆኖ ከሆነ ጥሩ አትራፊ ሆኖ ሁሉም ላይ ነው የሚወጅበው ዘካው። አላህ ያን ሁሉ ብር ሰጥቶት አልሰጥም ማለትም አይገባውም።
አንድ ሰው ሳይሰራ ያገኘውን ንብረት እንዴት ማድረግ አለበት? በዘካት ዙሪያ ላይ ማለት ነው።
ሳይሰራ ቢያገኘውም ከዛ በኋላ መስራት ስለሚገባው ገንዘብ በባህሪው ሲንቀሳቀስ ነው የሚለማው። ስለዚህ ገንዘብ ከሆነ ይለማል ተብሎ ነው የሚወሰደው በሸርዑ ደረጃ። Property ቢሆን ወይም ንብረት ቢሆን ቋሚ ነገር እንደ ቤት መኪና ቢሆን ኖሮ ይሄ የሚያሸጥ የማይለወጥ ስለሆነ እየቀነሰ ነው ይሄድ እንጂ እየጨመረ አይሄድም ተብሎ ይገመታል። ገንዘብ ከሆነ ግን የመልማት ባህሪ አለው። ሳይሰራ ቢያገኘው ሰርቶም በውርስ ሊያገኝ ይችላል፣ በስጦታ ሊያገኝ ይችላል፣ በሽልማት ሊያገኝ ይችላል፣ በተለያየ መንገድ ገንዘብ ሊያገኝ ይችላል። ከዛ በኋላ ማንቀሳቀስና ማልማት የሱ ነው። ስለዚህ ገንዘብ ባህሪው መልማት ስለሆነ ዘካ ይወጣል በምን መልኩ ቢያገኝ።
ዘካት ሳይከፍል የሞተ ሰው ከሱ ላይ የግድ ዘካት ማውጣት አለብን?
ዘካት ሳይከፍል የሞተ ሰው ከገንዘቡ ላይ ዘካ ሳይወጣ ሌላ ነገር ወራሾች መከፋፈል የለባቸው። የድሃ የሆነ ሐቅ በውስጡ ስላለ ማለት ነው። ሐጅ ሳያረግ ቢሞት ገንዘብ ኖሮት ከገንዘቡ ላይ ሐጅ የሚደረግበት መጠን መነሳት አለበት። ከዛ ሌላ ሰው እሱን ተክቶ ሐጅ ማድረግ አለበት ማለት ነው።
ንብረት ወይም ሀብት ያላቸው ልጆች ዘካት በእነሱ ላይ ግድ ይሆናል? ልጆች
ህጻናት ለማለት ነው። አዎ፣ በእነሱ ላይ ሳይሆን በገንዘቡ ላይ ነው ተዓሉቅ የሚሆነውና አስተዳዳሪ የሆነው ወይም የልጆች ሞግዚት አሳዳጊ የሆነው አካል ከላዩ ላይ ዘካ መውጣት ይኖርበታል። ሐዲሱ ምንድነው የሚለው? መን ካነ ለሁ የቲሙን መን ካነ ዐንደሁ የቲሙን ለሁ ማሉን ፈልየተጅር ቢሂ፣ ገንዘብ ያለው የቲም ያለው ሰው ይነግድበት፣ ሐታ ላ ተእኩለሁ ሰደቃ፣ ሰደቃ እየበላች እንዳትጨርሰው በዘካ እንዳያልቅባቸው ማለት ገንዘቡ ማልማት መቻል አለበት የሚያስተዳድረው ሰው ካፒታላቸው እንዳይነካ ማለት ነው።
ከብድር ላይ ዘካት ይወጣል?
ተበድሮ የሚሰራ ሰው ያ የሚሰራበት ገንዘብ የሱ ነው፣ እዳ ነው ጫንቃው ላይ ያለው እንጂ ገንዘቡን ይመልከዋል፣ ባለቤት ይሆንበታል። ስለዚህ እንደ ባለቤት ተደርጎ ነው ዘካ የሚያወጣው።
ከንግድ እቃ ላይ እንዴት ነው ዘካት የሚወጣው?
ከንግድ ዕቃ ላይ ራሱ እቃውን ሊያወጣ ይችላል። መሆን የሚገባውም እሱ ነው። አይ እቃው ለድሃው ማያገለግልና የማይሆን ከሆነ የእቃውን ወደ ዋጋ ቀይሮ ዛሬ በሚያወጣው ዋጋ፣ ምናልባት ትናንት የገዛበት ዋጋ አሁን ቀንሶ ሊሆን ይችላል። ትክክለኛ የዛ እቃ ዋጋ አሁን ያለው ነው። አሁን ተወዶ ሊሆን ይችላል። ትክክለኛ ዋጋው የሱ ነው። እዚህ በዛ ተምኖ ያወጣል።
ሴቶች ከሚለብሱት ወርቅና ብር ላይ ዘካት ይወጣበታል?
የዑለማ ኺላፍ አለ እዚህ ላይ ይወጣል አይወጣም የሚል፣ ግን የተሻለ የሚሆነው ቢያወጡ ነው። ምክንያቱም ወለዚነ የክኒዙነ الذهب والفضة የሚለው እሱንም ያካትታል። ወርቅና ብርን አይለማም በሚል ነው አይወጅበትም የሚሉ ሰዎች የሚሉት። አለመልማቱ እኛ ወደ ዕቃ ስለቀየር ነው እንጂ ወርቅ በባህሪው ገንዘብ ነው። ስለዚህ ዘካ ይወጅበታል የሚለው የተሻለ ሆኖ እናገኘዋለን።
ክፍል 3 የምርት ዘካት።
ከምን አይነት ምርት ላይ ነው ዘካት የሚወጣው?
ቀለብ ሆኖ ሊያገለግል የሚችል ማንኛውም የምርት አይነት፣ ምርት ሲባል የአዝመራ ማለት ተፈልጎ ከሆነ ማለት ነው።
እንደዛ ነው። አንዳንዴ የሚያመርቱት አትክልት ሊሆን ይችላል። ተቀምጦ መጋዘን ላይ ሊቆይ የማይችል እንደ ሙዝ፣ ብርቱካን፣ ማንጎ እነዚህ ዘካ የለባቸውም። ዘካ እነሱ ተሽጠው የሚገኘው ገንዘብ ቆይቶ አመት መዞር የሚችልበት ሁኔታ ካለ ገንዘቡ ላይ ይወጅባል። ራሱ እንትኑ ላይ ግን አይወጅብም።
በእህልና ፍራፍሬ ላይ ግድ የሚሆንበት መስፈርት ምንድን ነው? ዘካ ለመስጠት
ፍራፍሬ ላይ ምንም የለም ተናግረናል። እህል ከሆነ ያው እህሉ ሲመረት ኒሳብ የሞላ እንደሆነ ይወጅበታል። ኒሳብ ማለት ስንት ነው? 5 ዳውላ ነው ብለናል ባለፈው እንደጠቀስነው። ወደ 7 እስከ 8 ኩንታል ሊሆን ይችላል።
ለዘካት ምን ያህል ነው የሚወጣው ከምርት ከእህል ላይ ማለት ነው?
ያው ቀደም ሲል እንደጠቀስነው ነው። ያ እህል በሰማይ ውሃ በዝናብ ከሆነ የጠጣው አንድ አስረኛውን ነው። በሰውየው ጥረትና በመጓጓዣ የሚመጣ ውሃ ከሆነ ለምሳሌ በቦት የሚመጣ ከሆነ በአሁኑ ዘመን፣ ድሮ ደግሞ በእንስሳ ጭነው የሚያመጡ ነበሩ። ዱላ በሚባል አለ፣ እንስሳ እየተጎተተ ውሃ የሚጫንበት። እንደዛ ከሆነ ልፋት ስላለው ይቀነስለትና የአንድ አስረኛው ግማሽ ነው የሚወጣው።
ክፍል 4 የእንስሳት ዘካት።
የእንስሳት ዘካትን ግድ የሚያደርጉ መስፈርቶች ስንት ናቸው?
ሌሎች ላይ ያሉት መስፈርቶች በሙሉ እንዳሉ ይጠበቃሉ። የተለየ ነገር የለውም።
እሺ፣ ለእንስሳት ልጆች ደግሞ የግድ አመቱ መዞር አለበት?
አይ፣ መነሻው ነው የሚታየው። ለምሳሌ ፍየል ላይ 40 ፍየል ሲደርስ ነው ከተባለ በአመት ውስጥ እያንዳንዳቸው ሁለት ሁለት ወልደው 120 ሊሆኑ ይችላሉ። ስለዚህ ያ መነሻው ዘካ ወጅቦበታል። የጨመሩት እያንዳንዳቸው አመት መሙላት አይጠበቅባቸው። አንድ ወር የሆነች ግልገልም አብራ ትቆጠራለች ማለት ነው።
እሺ፣ ዘካት የሚሰጡ እንስሳቶች ሊኖራቸው የሚገባ መስፈርቶች?
በጣም ተጎዱ ወይም በሽተኞች መሆን የለባቸውም። አካለ ጎደሎ እንስሳቶቹ በሙሉ በሽተኛ ከሆኑ ምንም አይደረግም። ግን መርጦ በሽተኛ የሆነ ወይም ደግሞ የከሳ ተመርጦ አይሰጥም። ይሄ ክልክል ነው። እንደገና ደግሞ ዘካ ተቀባዩም በጣም ውድ የሚባለውን የንብረት አይነት መርጦ መውሰድም አይደለም። መካከለኛ ነገር ነው መሆን የሚገባው።
ጥያቄው የሚቀጥለው ወንድ እንስሳት መስጠት መቼ ነው የሚፈቀደው?
የሚፈቀድባቸው ሁኔታዎች ይኖራሉ። በጥቅሉ ስለ እንስሳት ዘካ መናገር እንግዲህ ግድ የሆነ ይመስለኛል። ደጋግሞ የተነሳው ጥያቄ እሱን ነው የሚያመለክተው። ግመል 5 ግመል ሲኖር አንድ ፍየል ትሰጣለች። 10 ሲሆኑ 2 ፍየል፣ 15 ሲሆኑ 3 ፍየል፣ 20 ሲሆኑ 4 ፍየል፣ በየአምስቱ አንድ ማለት ነው። 25 ሲሆኑ ሴት ጥጃ ትሰጣለች። 26 ሲሆን ቢንቱ ለቡን ትባላለች፣ እንደነጠፈች ያለች ናት። እስከ 45 ድረስ ይቹ ብቻ ናት የምትሰጠው። 46 ሲሆን ደግሞ ሒቃ ጊደር ትሰጣለች። እስከ 60 ድረስ ይኸው ነው። 61 ሲደርስ ጥርስ የሸረፈች ጊደር ትሰጣለች። እስከ 75 ድረስ ይኸው ነው። 76 ስትሆን 2 ቢንተ ለቡን 2 ጥጃዎች ይሰጣሉ። እስከ 90 ድረስ ይኸው ነው። 91 ሲደርስ 2 ጊደሮች ይሰጣሉ። እስከ 120 ድረስ ይኸው ነው። 121 ሲሆኑ 3 ቢንተ ለቡን ያው ጥጃዎች ወይም የሚሰጡት። ከዛ በኋላ 40 በደረሰ ቁጥር አንድ ቢንተ ለቡን፣ 50 በደረሰ ቁጥር አንድ ሒቃ ጡት የነጠፈችና እንደገና ደግሞ ጊደር የሆነች ማለት ነው። ፍየል ማን ነው ከብት ላይ 30 ሲሞላ ወይ ወንድ ወይ ሴት እናቱን ተከትሎ የሚወጣ ጥጃ ይሰጣል። ገና ጡት የነጠፈ እንደማለት ነው። ፍየል ላይ 40 ሲሆን አንድ ፍየል ትኖራለች፣ ጥርሷን የሸረፈች ትባላለች። በግም እንደዚሁ ወሰንየቱ ምን አልማዕዝ ይላል፣ ጥርሷን የሸረፈች እስከ 120 ድረስ ይኸው ነው። 121 ሲደርስ 2 ፍየል፣ 200 ድረስ ይኸው ነው። 201 ሲሆን 3 ፍየል፣ ከዛ በኋላ በየመቶ አንዳንድ ፍየል ይሆናል።
400 ያለው 4፣ 500 ያለው 5 እያለ ይሄዳል ማለት ነው። ይሄ ነው የእንስሳት።
እሺ፣ ለዘካት የተሰጠን እንስሳ መልሶ መግዛት ይቻላል?
ባለቤቱ መግዛት አይፈቀድለትም። ምክንያቱም ያንን ተቀባዩን ይሉኝታ ፈርቶ በርካሽ ዋጋ እንዲለቅ ሊያደርገው ይችላል። ሰጪውም ቢሆን ደግሞ ለአላህ ብሎ የሰጠውን ነገር ዞሮ ሊመለከተው አይገባም። በቃ ለአላህ ብሎ ሰጥቶታል።
እሺ፣ በእንስሳት ዘካት ውስጥ ገንዘብ መስጠት ይቻላል?
ዘካ የሚሰጠው ከዚያው ካለው ንብረት አይነት ነው። ፍየል ያለው ከፍየል ነው የሚሰጠው፣ በግ ያለው ከብትም ያለው ከብት ነው መስጠት ያለበት እንጂ ወደ ገንዘብ ማዞር የለበትም። ወደ ገንዘብ ማዞር ይቻላል የተባለው ሸቀጥ ላይ ብቻ ነው። ሸቀጡም ላይ ራሱን እቃውን የሚነግደው መሸጥ መስጠት ይችላል። ልብስ የሚነግድ ሰው ልብስ መስጠት ይችላል። እሱ ላይ ብቻ ነው ወደ ገንዘብ ማዞር ይፈቀዳል የተባለው።
ቀጣይ ጥያቄያችን ለንግድ ከሚያራቧቸው እንስሳቶች ላይ ዘካት እንዴት ነው የሚወጣው?
እንግዲህ እንስሳቶች ዘካ የሚወጅባቸው ተሰማርተው ግጦሽ ተጠቅመው የሚመለሱ ከሆኑ ብቻ ነው። ሰውየው ግን የሆነ ፋርም ውስጥ ሰብስቧቸው ራሱ እየቀለበ ለወተታቸው ወይም ለስጋ የሚያደልባቸው ነገሮች ከሆኑ ዘካ አይወጅባቸውም። በመሰረቱ በሚያገኘው ገንዘብ ላይ ነው ዘካ የሚወጅበው እንጂ በእንስሳቶቹ ላይ የለበትም። የሚሰማራ ሳኢማ ነው የሚለው፣ የሚሰማራ መሆን አለበት።
እሺ ኡስታዝ፣ አልጁብራን ማለት ምን ማለት ነው?
ጁብራን ማለት መጠገን ማለት ነው። ለምሳሌ ሰውየው የሚወጅበት የእንስሳ እድሜ ከፍ ያለ ከሆነ ተቀባዩ ክፍል ልዩነቱን ለባለቤት ይመልሳል ማለት ነው። እንስሳው ከሚፈለገው እድሜ በታች ከሆነ ዋጋው ተጨምሮ ይሰጠዋል ማለት ነው። ይሄ ማለት መጠገን ማለት ነው። የሌለው ሊሆን ይችላል። ያቺ የምትፈለገው እንስሳ አይነት ከሌለች ያለውን ይሰጥና ጎደለውን ያሟላል።